የበላችሁ ያገሳታል፣ በላይ በላይ ያጎርሳታል አለ የሀገሬ ሰው ሲተርት። ጽናትዬ አሁንም ሌላ ችግር ሊገጥመት ነው። የምሬን ነው። ሰው ካለፈ ስህተት እኮ ይማራል አይደል እንዴ? እንዴ ምን ሆነሻል? ዝም ብለሽ ሰው ታምኛለሽ እንዴ? ጭራሽ surprise አለኝ ብሎ እንግዲህ አይኗን ጨፍኖ ይዟት ሄደ ማለት ነው። ከሌሊቱ 5 ሰዓት። አይ ኪራዬ አሳዘነኝ። ኪራ አሁንስ በስ خلاص ናሆሜም ሄዷል፣ መራዊትም ሄዳለች። የእውነት በጣም ነው እንጃ ደበረኝ ማለት ነው። ኪራ እያሳዘነኝ አሁን ላይ። እንግዲህ የጽናት አዲሱ አፍቃሪ መጥተዋል ማለት ነው። የጽናት አፍቃሪ ልበል እንጂ የምሬን ነው። አፍቃሪዋ መጣ ማለት ነው። ቆንጆ ነው አውቃለሁ፣ ግን ደግሞ ከማያውቁት መልአክ የሚያውቁት ሰይጣን ይበልጣል ነው የሚባለው አይደለ? አላቅም ማለቴ ምን እንደሚከተልሽ አላቅም። እንግዲህ ባለፈው ወንድ ልጅሽን አጥተሻል። አሁን ደግሞ ይሄ ሴት ልጅ ይሰጥሻል። እንግዲህ خلاص ቻዩ እና ተለሚ ሰው ማለት ካለፈው ስህተቱ የሚማር ሰው ነው እንዴ! ጉድሽ እኮ ነው። እና የኪራና አባትና እናትም መጥተዋል። የኪራ አባት እናት የፍንዳታ ነው። ጽናትን የሚያየት አስተያየት አስተያየት አይደለም አልኳችሁ። ሼባው ኧረ ጉድ መጣ። የጽናት እናት እንግዲህ የኪራ እናት አንተ አታግባና እዚህ በአባባ በምትባልበት ሰዓት ምናምን እያለች እንግዲህ ልጇ ላይ ስታሾፍ ነበረ። የምን ትዳር ምናምን እያለ እየቀለደ ነበረ ኪራ ማለት ነው። እንዲሁ ስትደረደር እንግዲህ ያው ጽናትንም የሚነጥቅክ መጣ ማለት ነው። አይ አይ ኪራ ወይ ከቤት ያለውንክ ወይ ከሶሲ ያለውንክ ከሁለት የወደቀ ዛፍ ማለት ይሄ ነው። እና እንግዲህ አላውቅም ምን እንደሚሆን። እንግዲህ ይሄንን ልጅ አልወደደውም ኪሩቤል በጭራሽ ማለት ነው። ምክንያቱም ያው የሚወዳትን ልጅ ሊነጥቃት ስለሆነ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ጽናት ድራማ ዛሬ ተለቋል። ጽናትዬ እንግዲህ ከበሽታው አገግማ ዛሬ መታለች ማለት ነው። ደህና ናት፣ ደህና ናት። እንግዲህ ደግሞ አዲሱ አፍቃሪ ነኝ ተብዬው ደግሞ እንግዲህ በእንግዳ መልኩ መጣ። ከመምጣቱ እናቴ ቅጠል መበጠሱ እሷ ፍጥጥ ያለ ፈጣጣ ነው ማለት ነው። እንደ እንግዳም አይደለም። ወዲያውኑ ተግባባት። እሷም ደግሞ ሰፍ ብላ እንትናለች ማለት ነው። ተይ እንጂ ለኪራ ማስቢለት እንጂ ልቡን አትስበሪው ባንዴ ማለት ነው። ኪሩቤል ይወድሻል። አልበዛም እንዴ? ምን ሆነሻል? እንደው ኪራ ሲከፋው እኛስ ደስ የሚለን ይመስልሻል እንዴ? ሆ ብቻ አላቅም። የምር ኪሩቤል እንግዲህ በጣም ፊቱ ቅይር ነው ያለው። ጽናትም ልጁ ላይ ሰፍ ብላበታለች። ማለትም አላቅም፣ ልጁም ደፋር ነው። እንግዲህ ኪሩቤል እባክሽን ጽናት ፊት አትንሽኝ፣ በቃ ፊት አትንሽኝ፣ ቢያንስ ፊት አትንሽኝ። ሁሉም ጥለውኝ ሄዱና ሆሜም ይኸው ጥሎኝ ሄደ፣ መራዊትም ሄዳለች። በቃ ብቻዬን ልትሳቸውኝ ሁላቸውም እያለ እንግዲህ እያዘነ ነበረ። ያኔ ስንነግርህ እኮ እኔ ናሆሜ መራዊት ሆነን ስንነግርህ እኮ አልሰማ ብለሃል ምናምን ብላ እንግዲህ ያው ጽናትዬም እንግዲህ እንትን ብለዋለች። ነገር ግን ያው ኪራ እንግዲህ አባቱም መጥቷል፣ እናቱም መጥታለች። ያቺ ያኔ እኔ እዚህ ያለው እዚህ ቤት የገባችው ሰራተኛ ነች ሲሉት፣ አዎ በጣም ጥሩ ልጅ ናት፣ ጎበዝ ጠንካራ ሴት ናት ምናምን አለ የኪራ አባት ማለት ነው። ግን ውስጧ ፊቷ ላይ የሆነ ነገር ይታያል። ምን ሆና ነው ምናምን ሲለው አይ ምንም በጣም አሟት ነበረ፣ ባለፈ ጊዜ አሟት ነበረ፣ ታይፈስ ታማ ነበረ ሲል ወይ እኔ ልጄን ምን ሆና ነው የታመመችው አለች እናትየዋ። ማርና ማር በቡና ስጣታለሁ ብለው ሄዱ ማለት ነው የኪሩቤል እናት። እንግዲህ ከዛም እንግዲህ ጽናት ቶሎ ቶሎ ስራውን ስሪ፣ እንግዳ ይመጣል። የምን እንግዳ ወንድ ነው አለ ኪሩቤል ቶሎ ብሎ ማለት ነው። አዎ ወንድ ነው፣ ግን ለምን ደነገጥክ ስትለው አይ ዝም ብዬ ነው አለ ማለት ነው። እንግዲህ ጽናትና ኪሩቤል kitchen እያወሩ እያለ ምንድን ነው ልጅቷ መጨቀጭቃትን አውጣ ወደ ሳሎን አለችው ማለት ነው። እንግዲህ ኪሩቤል እየከፋውም እየደበረውም ቢሆን ሄደ ማለት ነው። ጽናት ክላሷ ገብታ መጀመሪያ ክላሳችን ስንገባ እኔ አሁን ክላሴ ስገባ በሬን ሳልቆልፍ ምንም ነገር አላደርግም ሲጀመር ማለት ነው። ሶላት እንኳን ልሰግድ ሲሄድ በሬን ቆልፌ ነው። ለምን እንደሆነ አላውቅም። እና እንኳን ልብስሽን ልታወልቂ ማለት ነው። እዛውም ቤት ውስጥ ሰው እያለ እንዴ ምን ማለት ነው? በሩን እንደዚህ ገርበብ አድርገሽ ልብሷን ለማውለቅ ዘው ብሎ ገባ ማለት ነው ልጁ አዲሱ እንግዳ። ወይ ወይ ይቅርታ ይቅርታ ብሎ ፊቱ ፊቱን አዞረ ማለት ነው። እሷም ደግሞ እሱ ከሻወር ወጥቶ በፎጣ ራሱን ጠቅልሎ ቁጭ ብሎ እሷም ዘው ብላ ክላሱ ገባች ማለት ነው። ምን የሚሉት ነው ይሄ? ምን እያስተማራችሁ እንደሆነ ራሱ አንዳንዴ ግራ ይገባኛል ማለት ነው። እና አልሙሄም ጽናት ካለፈው ስህተት ብትማሪ ነው ብዬ የምመክርሽ። ምክንያቱም ይሄ ገና ከመምጣቱ surprise ላደርግሽ ዓይንሽን ጨፍኝ ብሎ ይዟት ሄደ። ከሌሊቱ 5 ሰዓት የት ይዟት የሚሄድ ይመስላችኋል? ኪሩቤል ወንድ ልጅ ሰጣት፣ ይሄ ደግሞ ሴት ልጅ ሰጣት ይሆናል። ኧረ ወዲያ አሁንስ አላዝነልሽም፣ የምሬን ነው የምልሽ። አሁን የሆነ ስህተት እንኳን ብትፈጥሪ ከዚህ ከልጁ ጋር አላዝንም። ጽናት ሰምተሻል? የምሬ ነው። ሰው ማለት ካለፈ ስህተቱ የሚማር ሰው ነው ሰው ማለት። ግን ያንኑ ጥፋት ያንን በፊቱን ጥፋት የሚደግም ከሆነ የምሬ ነው አያሳዝነኝም ማለት ነው። ሰው አላቅልሽም እንደ ፍጠርጥርሽ ሁኚ ማለት ነው። ይሄ እንግዲህ ኪራዬ በጣም ተናዷል። ልጁን አልወደደውም፣ በጭራሽ ልጁን አልወደደውም ማለት ነው ኪራ። ምክንያቱም በጣም የሚወዳትን ልጅ ሊነጥቅበት ስለሆነ ማለት ነው። እንግዲህ አይዞህ ኪሩቤል፣ እንዲሁ ነው አንዳንዴ ሰራተኛ ባገባ ምናምን ብለህ ስትደረደር እንግዲህ እሷንም ልታጣ ነው። አላቅም ጽናት አሁን ከዚህ ከልጁ ጋር ዳግመኛ የሆነ ስህተት ከሰራች አለቀላት። ይሄ የሆነ አስማተኛ ሊሆን ይችላል። ሲጀመር አንድ ሰው አላቅም process ሊጀምር ሰሞኑን process ይጀምራል። ስለዚህ ሆቴል ከሚይዝ እዚህ ይቀመጥ ብለን ነው ምናምን አሉ ማለት ነው። ከኪሩቤል እንግዲህ ኪራ ምንም አልተቀበለውም። እና የኪራ አባትና እናት ልጄ ሲሉት ኪሩቤል በቅናት ልብና አለ ማለት ነው። እነኚህ ሰዎች ምንድነው ልጄ ልጄ የሚሉት? እኔ ከኔ ሌላ ወንድም አለኝ እንደ እኔ የማላውቀው እያለ ብቻውን እያወራ ነበረ ማለት ነው። ኪሩቤል ቅናት እንግዲህ አይጣል ነው። እና የኪሩቤል አባት ግን አስተያየቱ አልተመቸኝም ማለት ነው። ጽናትን እንዴት እንደሚያያት እነኚህ ትልልቅ ሰዎች እኮ ልባቸውም ተራራ ነው ይባላል። የምሬ ነው የምላቸው፣ ልባቸው ተራራ ነው ይባላል ትልልቅ ሰዎች። እና ጽናትን ሲያይ ትንሽ አስተያየቱ ቡና ስታፈላ ሁሉ አንድ ነገር አለ የማማክራችሁ የሚባል ነገር አለ። እና አንደኛ ደረጃ እንደዚህ አይነት ልብስ ተለብሶ እንደዚህ አይነት ሰራተኛ የለም ማለቴ እንደዚህ ተጣብቆ በሱሪ ለዛውም ትልልቅ ሰዎች ፊት እንዴ! ኦ ኧረ ተይ ጽናትዬ፣ ቢጃማ አትለብሽም? ምን ችግር አለው? ቢጃማ እኮ በጣም ነው የሚያምረው። ሰዎች እንግዳ እንግዳ ባይኖሩም ራሱ ሱሪ ለሴቶች ተገቢ አይደለም። እኔ አልደግፍም ሱሪ የሚለብስ ሰው፣ የምሬን ነው የምላችሁ። ሱሪ የሚለብስ ሰዎችን አልደግፍም በጭራሽ ማለት ነው። ይሄ በፈጣሪ ዘንድ ራሱ ያስቀጣል። ሲጀመር ሱሪ ለወንድ እንጂ ለሴቶች አይደለም። ስለዚህ ያው ቢጃማ ብትለብሺ አሁን ትልልቅ ሰዎች ናቸው እዛ ውስጥ የኪራ አባት እናት፣ ይሄ አዲሱም እንግዳ አለ። ኪራ እንኳን ለምዶታል እንግዲህ በእንደዚህ አይነት ተወጥረሽ ቡና ስታፈይ ይከብዳል። ሰውየው እንግዲህ አንቺ ጎንበስ ብለሽ ረከቦቱ ስታነሺ እንዴት እንደሚያይሽ ከዋላሽ ማለት ነው። ሰውየው ሼማው ኃይለኛ ያነጣጥራል የምር ወይኔ እናቴ። እና ጽናት እንግዲህ በዛ በሌሊት ነገር ፍለጋ እንጂ ሲጀመር በ5 ሰዓት ተነስተሽ ውሃ ልጠጪ kitchen የሄድሽው ምን ፍለጋ ነው? ምን ማለት ነው ሲጀመር ማለት ነው። ውሃ እኮ ትን ሊለን ይችላል። ብዙ ነገሮች አሉ። አጠገባችን ውሃ አድርገን ነው የምንተኛው ሁላችንም አይደለ እንዴ? ውሃ አጠገብሽ እንደዚህ እንደኛ እንኳን ሃይላንድ ባይኖር በጆክ አጠገብሽ ውሃ አስቀምጠሽ እንጂ ከክላስሽ እንደገና ታች ወርደሽ አንቺ እንዴ ምን ማለት ነው? እሱም እንግዲህ እንቅልፍ እምቢ ብሎኛል ምናምን ብሎ አንተ ከአውሬው ጋር ነው እንደ ኖርከው አለ ኪራ። አይ ኪራይ እንግዲህ ተነስቶ kitchen ሄደ። እንዴ ምን ትሰራለህ ምናምን ስትለው እንቅልፍ እምቢ ብሎኝ ነው። አንተ ጅኒ ነህ እንዴ ምናምን ስትለው የት አለ እሱ ይላል። ጅኒ የት አለ ምኑ ጅኒው ይላታል። ቀልደኛ ነገር ነው ግን አልተመቸኝም ልጁ ቀበጥ ነገር ነው። እና ጽናት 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 ታይ ከዚህ ልጅ ጋር by the way የሆነ ቦታ ሌላ ቦታ ፊልም ሰርታለች ጽናቴ ማለት ነው። አይቻታለሁ። ሌላ ቦታ ላይ ፊልም ሰርታለች ከዚህ ልጅ ጋራ አሁን ዛሬ ከመጣው ልጅ ጋራ ማለት ነው። እንግዲህ ጽናትዬ እኔ የምሬን ነው የምላችሁ፣ አንዴ እንሳሳታለን አይደለ? ማንኛችንም ፍጹም አይደለንም፣ እንሳሳታለን። ግን ደግሞ ከዛ ካለፈው ስህተታችን መማር አለብን። ያንን ስህተት ደግመን ደግመን ደጋግመን በቃ ምን እንጃ ሰው ራሱ አያዝንላችሁም። እና እኔ በጣም ነው እኔ እንጃ አላቅም። ብቻ ቀጣዩን አይቼ አስተያየቴን እሰጣለሁ። አሁን ግን ምንም ስለማላየው ምንም መናገር አልችልም። ግን surprise አደርግሻለሁ ብሎ እንግዲህ አይኗን ጨፍኖ የት ይዟት የሚሄድ ይመስላችኋል? በዛ ሰዓት መቼም ውጪ ወጥቼ ላዝናናሽ አይልም። ወደ class ነው ይዟት የሚሄደው ወይ ወደ እሷ class ነው ይዟት የሚሄደው።